السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ደሴ ዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት የአላህ سبحانه وتعالى ሰላም በእናንተ ላይ ይሁን። ለወሎ ደሴ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን አትርሱ። እንዲሁም ነባር የነበራችሁ ቪዲዮ like፣ share አድርጉ። ዛሬ ከብዙ ጊዜ ቆይታ በኋላ መጥቻለሁ። የመጣሁበትም ያው ዛሬ ዶክተር አብይ አንዳንድ የሰጣቸው መግለጫዎች አሉ። ስለ እሱም እና ስለ ሊያሾው ዛሬ የሰርጓ ቀን ነበር። ልጆዬ በዚሁ አጋጣሚ እንኳን ደስ ያለች፣ ትዳራችሁ ያማረ የሰመረ ይሁንላችሁ፣ ውለዱ ክበዱ ብለናል። ያው ከብዙ ጊዜ ቆይታ በኋላ ሊያሾው መቼም የማያውቃት የለም። በፌስቡክም በዩቲዩብም በሁሉም እንዳዛጋችን ነበረ። በጣም ታዋቂ ናት። መብሩክ ብለናል። ትዳራችሁ ያማረ ይሆንላችሁ እያለን ስለ ዛሬው መግለጫ አንዳንድ ነገር ማለት እፈልጋለሁ። ዶክተር አብይ ብዙ ነገሮችን ያው አለፍ አለፍ ብሎ ቁም ነገር አወራ ባይባልም ስለ እስረኞችም ስለ ሙስሊሞችም የሮመዳን ጾም ስለ ሀገራዊም ሁኔታ አንዳንድ ነገር ተናግሯል። ግን ስለ ብዙ ሳይሆን ያው ማውራት የምፈልገው ነገር ባለፈው ጊዜ ዲያስፖራዎችን ግቡ ብሎ ምንም እነሱን ጥቅማቸውን ብቻ ወስዶ ነው እንጂ እነሱን አስደስቷቸው የሆነ ለውጥ ያሳያቸው ነገር የለም። አሁንም ላይ ደግሞ ሀገራችን ላይ ብዙ ሙስሊም እንደሌለ የውጭ ሀገር ውጭ ሀገሮች ኢትዮጵያ ውስጥ ብዙ ሙስሊሞች እንደሌለ ነው የሚያውቁት። እና ለአሁን ለፊታችን አሁን ለሚመጣው ረመዳን ዲያስፖራዎች ገብታችሁ ኢትዮጵያ ውስጥ ጾሙ፣ የኢድ በዓልንም ኢትዮጵያ ውስጥ አክብሩ ብሎ ጥሪውን አስተላልፏል። ይሄን ያለበት ምክንያት ትክክል ቢሆንም ግን የሚያናድድ ነገር አለው። ለምሳሌ